አሁን የቴዎድሮስ አደራን በሚመለከት አጠር ያለ መልእክት ምንድን ነው፣ እንዴት ነው የሚለውን ወንድማችን ተፈሪ ፈቃደ ወደ መድረኩ እንድትመጣ እፈልጋለሁ። ተፈሪ ፈቃደ።
ይህ ድራማ የቴዎድሮስ አደራ፣ ቀደም ሲል የቴዎድሮስ ራዕይ የሚል ድራማን በዚሁ በፍራንክፈርት ከተማ ተመልክታቸዋል። የቴዎድሮስ ራዕይ የቴዎድሮስን ስራዎች ወይንም የቴዎድሮስ የወደፊት ራዕዩን ሊያሳይ የሚችል ድራማ ነበረ። ከህብረተሰቡ የተለያዩ ስለ ቀድሞ ጀግኖቻችን ተራኪዎች ወይንም የቀድሞ ጀግንነታችንን የምንተርክባቸውን የተለያዩ ስራዎች ያየው ህዝባችን እንደው ታሪክ ብቻ መተረክ ነው ወይ? ታሪክ መዘከር ብቻ ነው ወይ? መቼ ነው የታሪክ ተረካቢ የሚሆነው እና ታሪክ የሚሰራው መቼ ነው የሚል ጥያቄ በተደጋጋሚ ከህብረተሰቡ ይሰማል። ስለዚህ የዛሬው የቴዎድሮስ አደራ ቀጥተኛ መልእክቱ የቴዎድሮስን አደራ ተረካቢ ለሆነው በዚህ ትውልድ ላለ በተለይም ለእናንተ ነውና እያንዳንዱን ቴዎድሮስ ሊያስተላልፍ የሚፈልገውን መልእክት ከቴዎድሮስ አንደበት ታዳምጣላችሁ ማለት ነው። ያ እንግዲህ እያንዳንዱ አክተሮቻችን ወይም አርቲስቶቻችን በመድረክ ላይ የሚያደርጉትን አደራዊ ቅብብል እናንተም አብራችሁ እንድትታደሙ ነው። የቴዎድሮስ ራዕይን ቁጭ ብላችሁ ቴዎድሮስ ምን ሲያደርግ እንደነበረ ማየት ነው። የቴዎድሮስ አደራን ግን አደራውን ተቀባዩ የአርቲስቱ ክፍል አደራውን ተቀብሎ መሐላ ሲፈጽም እናንተም አብራችሁ የቴዎድሮስን ታሪክ ተቀብላችሁ ወደፊት ለማስተላለፍና ዳግማዊ ቴዎድሮስን ለመድገም ወይንም ደግሞ ቴዎድሮስ የገባላትን ቃል ኪዳን ለማደስ እያንዳንዳችን ቃል ኪዳን የምንገባበት ሰዓት ነውና የቴዎድሮስ አደራ ድራማ ይህን ይመስላል። በአጭር ጊዜ ውስጥ ተዘጋጅቶ የቀረበ ነው። ባለፈው የአድዋን ቲያትር ተመልክታችኋል። በአጭር ጊዜ ውስጥ ደግሞ እንደገና ይሄ ዝግጅት ቀረበብን። እንግዲህ አንዳንድ technical የሆኑ ችግሮች ቢኖሩብንም ያንን ያለብንን የጊዜ እጥረት በመረዳት ለአርቲስቶቻችን የምትሰጡትን ድጋፍ እንዳትቆጥቡብን፣ በሌላ ዝግጅት ሊመጡ የሚችሉት ከእናንተ በሚሰጠው ሞራል ነውና ድራማውን ብቻቸውን ሳይሆን የሚሰሩት ከእናንተም ጋር ጭምር ነው።
አፈር ሆኜ ትቢያ ሆኜ በመስዋዕት ያቆምኳትን፣ በሞቴ ያዳንኳትን ሀገሬን እኮ ኢትዮጵያን፣ እኮ ሀገሬን፣ በመቅደላ አፋፍ ላይ ሕይወቴን የሰጠኋትን፣ ከአንቺ በፊት እኔን ብዬ እሳት የጎረስኩላትን፣ ቃል እምነቱን ሳይክድ ገብርዬ ሞተላትን፣ አረ ስንት ጀግኖች የተሰዉላትን እኮ ኢትዮጵያን፣ እኮ ሀገሬን አንድ አድርጌ በእውቀት በሳይንስ አበልጽጌ በአንድነቷ እንድትጸና የውስጥ ጠላቶቿን አጥፍቼ ደግሞ ከናቶንም አጥፍቼ በአንድነት ጎዳና አስገብቼ ሕዝቤን በዓላማ መርቼ ዛሬ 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 ያ ሁሉ ክብሯ ተረስቶ የአንድነት ማተቧ ላልቶ ከፋፋይ በሽታ ገብቶ ጠላቶቿ እንደ ኩይሳ ከገዛ መሬቷ ወጥቶ አንዱን ከአንዱ አጣልቶ ሰሜንኛውን ከደቡብ ምስራቅ ምዕራብ አለያይቶ ይህ ትውልድ ግራ ገብቶት መላ ጠፍቶት የገዛ ደዌውን መፈወስ ተስኖት ታዲያ እኔ ቴዎድሮስ፣ ታዲያ እኔ ቴዎድሮስ ዳግም ተነስቼ እኔ ብሞት በአንተ ዘመን እኮ በአንተ ጊዜ እኮ በአንተ ዘመን።
የለም ንጉሥ ሆይ፣ በሆዷ አይርገሙ። ችግርና ፈተና የውስጣችንን ገመና ውጣ ውረድ ምስቅልቅሉ ውስጠ ምስጢር ስንክሳሩ እንዴት ብዬ እንዴት ብዬ ላስረዳው? ጥሬው ብስሉ ተደባልቆ አንዱ ሲቀርብ ሌላው ርቆ ያልተጣደው ጥሬው ሲፈስ የበሰለው አሮ ሲከስ አቤት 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 የዚች ሀገር መከራዋ! ወንድ እያላት ወንድ ጠፍቶ ከመቃብር እርሶን ጠርቶ ይኸው ይኸው አርፈው እንኳን እንዳይተኙ በእኔ ጎጆ እንዲገኙ እንዲያለቅሱ የወንድ እንባ እንዲያዝኑብን ባልተገባ። ግና ንጉሥ ሆይ፣ ግና ንጉሥ ሆይ፣ እኔ እኮ አንድ ሰው ነኝ። እኔ እኮ አንድ ሰው ነኝ።
አንድ ሰው አይደለም።
እንዳኘኝ።
አንድ ሰው አይደለም። አንድ ሰው ነኝ አትበል። አንድ ሰው አይደለም። 100 ሚሊዮን እልፍ አላፍ ናችሁ። አንድ መሆን ያቃታችሁ፣ አንድ መሆን አቅቷችሁ፣ አንድ መሆን አቅቷችሁ በጥቂት ጠላቶች ተበልጣችሁ በየጎጡ ለያዩአችሁ። ከዛ የዓለም ሕዝብ ሳቀባችሁ። ልጄ ወኔ ብቻ አይደለም መላው ጠፍቶባችኋል። ዘረኝነትን ከጎጇችሁ አውጡ። በጥቂት ጠላቶች አትበለጡ። ወርቅን በአፈር አትለውጡ። በኢትዮጵያዊነት ጽኑ፣ በኢትዮጵያዊነት ትጉ። ከፋፋይን አታስጠጉ። ዓላማችሁን ከፍ አድርጉ። ሐሳባችሁን ከፍ አድርጉ።
አዎ፣ አዎ ቴዎድሮስ።
የኝማ እናት ዓለም ገና ቀኑ አልጨለመም። ይሰማኛል ህመምሽ፣ እንቅልፍ ነስቶኝ ስቃው ድምፅሽ። አንድ ሁኑ አንድ ሁኑ ላለው ከመቃብር ጮኻለሁ።
አዎ አዎ ቴዎድሮስ፣ የዚያን ጊዜ በሽታ በወላጅ እናትህ ለተቀበረባት እትብትህ አንተን ለኔ ፈውስ ሰጥታ ዘር የሚሉትን በሽታ በሞትህ አሸንፈህ አንተ ለኔ ፈውስ ሆነህ ድኜ ነበር። አዎ ድኜ ነበር። ዘመን ዘመን ሽሮ በሽታውን ቀንን ቆጥሮ ይኸው ዳግም ዛሬ ታምሜያለሁ። ያንተን አይነት እሻለሁ።
ስሚኝማ እናት ምድር፣ ሰው ካልገባው የአገር ፍቅር፣ ሰው ካልገባው የአገር ፍቅር፣ ንዳድ ሆኖ የእሳት ቋያ ዘር ሲነጥቀው ካንቺ ጉያ ካላለማ ካላለማ ኢትዮጵያ እርግማንሽን ረሳው፣ እርግማንሽን ረሳው፣ እንዳስነባሽ እንዳስነባሽ እንባ አጥበው።
መቀነቴን ሊያላሉ ጥቂቶቹ ሲማማሉ ገሚሶቹ ያለቅሳሉ። ቢጎል እንጀራው ከሞሰቡ ላይ እናት በሌላ ይቀየራሉ። ይዤ አላነሳም እጄን ከቀሚሷ፣ እናት እኮ ናት ተስፋ አልቆርጥም በሷ ይላሉ። 13 ወር ክረምት በጋ መሬት ሳይነጥፍ ውበት ሳይረግፍ አየኸው ቴዎድሮስ እርስ በርሱ ሲተራመስ ሳር ቅጠሉ ሜዳው ሲያለቅስ። እናም እባክህ መላ በለኝ ከፈጣሪ ከአንድዬ በዚያ ወኔህ በጸሎትህ አስታርቀኝ። ትዝብት ነው፣ ትዝብት ነው በዘር በጎጥ ለሰከረ ቃል ለምድር ለሰማይ ቢናፍቀኝም እኔን ላይ እንደወጣ በዛው ሊቀር እንዲታጠር በዘር ሰፈር የእናትነት እንባዬ ሳላፈሰው እርግማኔ ልብ ግዛ፣ ልብ ግዛ፣ ልብ ግዛ፣ ስማው ቃሌ፣ ልብ ግዛ፣ ስማው ቃሌ።
ሰማህ ቃሏን፣ ሰማህ ቃሏን፣ ይህ ቃሏን እኛ ሰምተን ጎራዴና መድፍ ሰርተን እዚህ ነበር ያቆየነው ነፃነት። ግን እኛ ያኔ ህልማችን ብዙ ነበር፣ ሰፊ ነበረ ውጥናችን፣ ታላቅ ነበረ ምኞታችን። ነጮች ስልጣኔ ለመድረስ፣ በእውቀት በሳይንስ ለመገስገስ፣ ህዝባችንን ስማችንን ከአድማስ አድማስ ለማድረስ ብዙ ነበረ ምኞታችን፣ ጥልቅ ነበረ ስሜታችን። ይኸው አደራዬ።
ታድን ዘንድ እመራሃለሁ። ጠብቃት። ኢትዮጵያን በታላቅ ክብር አሳያት። በጀግንነት እንደ ድሮ እንደ ጥንቱ አሳያት። አይዞህ፣ ዛሬም ወገኔ ካንተ ጋር ነው፣ ብቸኛ አይደለም። አይዞህ።
ልክ ነህ። አሁን ቴዎድሮስ፣ ከእንግዲህ ቃል ገባለሁ። ቃል ለሰማይ ለምድር። ታሪኮን ላስመሰክር ቃል ለሰማይ ለምድር ይሁን።
ሕዝቤ ሆይ፣ በአንድነት ትጠራ ዘንድ፣ ሕዝብህ በጋራ ታዝን ዘንድ።
ቃል ልግባልዎ ከወገኖ ተመክቼ በዚህ ሰንደቅ ተገዝቼ የሰልፌ ዱር ገደሉ ዛሬም ቢሆን ዱር ገደሉ ሀገር ሲሉ ይሰማል። ዛሬም ቢሆን ዱር ገደሉ ኢትዮጵያ ሲሉ ይሰማል። እናም ንጉሥ ቴዎድሮስ አደራውን ተቀብያለሁ።
እንግዲያውስ በየጎጡ ተበትነህ አገሬን ልትበትን የተዘጋጀ እውነት እውነት ከአንድ ደም ከሆነ የወጣ ነው። ዛሬ አንድነትን አስመስክረህ ልታግዘው ይገባል ወንድምህ፣ ልታግዘው ይገባል ወንድምህ።
ይኸው ኢትዮጵያዊ ወጣት ከዳር ዳር ተጠራርተው ቄሮ፣ ፋኖ፣ ዘርማ፣ ነብሮ ብለው በአንድነት ተጠራርተው ቄሮ ስለ ሀገራቸው ይዘምራሉ፣ ስለ አንድነት ይሰብካሉ። እናም እኔ አደራውን ተቀብዬ አንድ ላደርገው እነሆ ቃል እገባልዎታለሁ። ወገን፣ ትላንት ትላንት የፊት መሪ የነበረችው ሀገራችን ዛሬ የኔ በልጥ የኔ በልጥ በሚል የዘር ፖለቲካ ተከፋፍላ ኢትዮጵያ እያነባች ነው። አንድ ነው፣ አንድ ነው፣ አንድ ሆነን የኢትዮጵያችንን ባና ባለገናናነቷ ኢትዮጵያ ስሟን ከታሪክ እስከ ታሪክ የሚጠራ፣ ከአጥናፍ እስከ አጥናፍ የሚመላለስ እናት ነው። ዘመን የዋጀው የዕድሜ ጅረት የተመላ ቃል መሬት ሲያረሰርሰው በፍቅር መሃል እግረ ተከሉ ወንዝ ፋኖ አለ ከሰርቃ ሰርጡ ከያለበት ፍርፍንቶ ድንገት የአባቶቹን ሐሞት ጠጥቶ በአፍላ ቻለ ፈረሱን ገስግሶ ሊደርስ።
Harmeetoo Oromiyaa si malee jiraadhu mallariyaa. Ushuruu qeerroo mataa guduruu kottuu galtuu biyyaa nama baasa jiru. Iddoo tiskeen jiraatte hoolaa sadiin ni nyaattu. Iddoo maqalee gadeen ni funaantu. Gadeen ni baattu yartuu funaantu. Adan Oromiyaa si malee jiraadhu mallariyaa. Harmeetoo Oromiyaa si malee jiraadhu mallariyaa. Ushuruu qeerroo mataa guduruu kottuu galtuu biyyaa nama baasa jiru. Iddoo itti taatu akkamii furdaa? Akkam ishii godhu laata? Oromiyaa deesse.
ይህ ከለምሽ
ቤቱ እኮ ባዶ ነው። የት አለ?
ይሄ ጎራዴ እኛ ቤት አለ፣ ይሄ ባንዲራ እኛ ቤት አለ። እና ከየት መጣ? ንጉሱ ናቸው፣ ንጉሱ ናቸው። እሳቸው ቅዠት አለ፣ ቅዠት አለ።
ቆይ እና ምን አሉ? እስኪ ቆይ ምን አሉ?
ራእይ ነው። ንጉሱ ህዝቤ በዘር፣ በጎሳ፣ በቋንቋ ተከፋፍሏል። ህዝቤን አንድ አድርጓል። ንጉሱ ረገሙኝ፣ ንጉሱ ወቀሱኝ።
ምን ብለው?
አደራ አደራ ሰጡኝ። ለዚህ ለአሁኑ ዘመን ትውልድ አደራዬን ስጠው አሉ። በህልሜ ሳይሆን በእውኔ፣ በቅዠቴ ሳይሆን በራእይ መጥተው አደራ ሰጡኝ። የሀገሬ ህዝብ ሆይ፣ ሀገርህን ዳር ድንበሯን ጠብቄ፣ ከከፋፋዮቿ ጠብቄ፣ በነገስታት ዘመን በነገስታት ትተዳደር የነበረችውን ሀገርህን አንድ አድርጌ፣ በስልጣኔ አበልጽጌ ወደፊት እንድትራመድ አድርጌሃለሁ። አንተ ግን እኔ የሰጠሁህን የኔን አደራ መቀበል አቅቶ ሀገርህን ወደ ኋላ ጎትተሃታል። እናም ወገን ሆይ ንቃ፣ ኢትዮጵያን በክብር ወደፊት እናራምዳት። ኢትዮጵያ ለዘላለም ትኑር።
ቲያትር የተጫወቱትን ሰዎች ስም ዝርዝር ውጭ ስለጣልኩት ይቅርታ እየጠየቅኩ አሁን የተጫወቱትን ስጠራ ራሳቸው እየወጡ ስማቸው ነው የሚነግሯቸው። ስለዚህ እንደ አፄ ቴዎድሮስ ሆኖ መድረኩ ሲተውንላቸው የነበረው ግማሽ ድምፁን አውቃለሁ፣ ጸጋዬ ምንድን ነው እንግዲህ ብዙ ጊዜ መድረክ ላይ በርከት ብሎ ሲወጣ አንድ ሰው ቀደም ብሎ ይጠራዋል። ለካ መቅደም የነበረባት እናት ኢትዮጵያ ሀገራችን ነበረች እና ይቅርታ እየጠየቅኩ ደቀበል የተጫወተችው ወይንሸት ከበደ። ከዛ በመቀጠል ከንጉስ አፄ ቴዎድሮስ ጋር በመሆን እቤት ውስጥ ሲቃዥ የነበረው ወይም ራእዩን ሲያይ የነበረውና ግሩም ድንቅ ስራዎችን ሲያቀርብላቸው የነበረው ዘላለም ታደሰ። ዘላለም ታደሰ። አዎ፣ ከዚህ ጋር የአቶ ዘላለም ታደሰ ባለቤት አርቲስት ንሻል። ከዛ በመቀጠል ሽለላውን ፉከራውን ሲልላችሁ የነበረው አዳሙ። እሺ፣ ከዚህ በመቀጠል በስተቀኝ በኩል ፉከራውን ሲልላችሁ የነበረው ክርቤል። ከዚህ በመቀጠል ቀጥሎ ደግሞ እንደዚሁ ቦምቡንም ሁሉንም ሲገፋ
ደጀኔ ይባላል።
ደጀኔ። በነገራችን ላይ እዚህ ሀገር ላይ ሀገራችንን ወክሎ በጀርመኖች ውስጥ በመግባት ጥሩ አትሌት ሆኖ ጥሩ ጥሩ ውጤቶችን እያስመዘገበ ያለ። አዎ፣ እንግዲህ ብዙ ጊዜ ተሸካሚ ወደኋላ ነው። ይህንን ቅድም ያያችሁትን በድል ሲገፋ የነበረው ወንድማችን አርቲስት
ቢኒያም አበበ።
ሁሉ ነገር መቼም ያለ ማድመቂያው አይሆንምና ያን ሁሉ ስታስጨፍር ስትለቀልቀው የነበረው ከዚህም በፊት የምታውቁት ድምፃዊ እና ምትሸልምልን ሞሉላ። ከዚህ በመቀጠል እንደዚሁም ከግሩፑ ጋር እስከ መጨረሻው ስትንቀሳቀስ የነበረው የአርቲስት ጸጋዬ ቴዎድሮስ፣ ቤዛ ጸጋዬ። እንዲሁም በዚህ በስተቀኝ በኩል ደግሞ የምትመለከቷት እንደዚሁ በቅርብ ጊዜ የተለያዩ ትወናን ትተውናለች። ድምጿ ግሩም ነው። በሌላ ጊዜ በድምጿ ደግሞ ይዘንላችሁ እንቀርባለን። ድምፃዊ ይታቀርባለ።
ዊንታ ግባ።
ከዚህ ጋር ቀደም ሲል ይህን ሁሉ የምትመለከቱትን ጭፈራ እኛ ጭፈራውን ጭራሽ አስመስለን ነው፣ ውዝወዛ ነው። እዚህ ማዕከላችን ግን ጥሩ አድርጎ እኛን ሲያሰለጥን የነበረና እንደዛ ሲሰርቀን የነበረው ቀደም ሲል በዓል ራስ ቲያትር ውስጥ ግሩም ድንቅ የሆነ የበዓል ተወዛዋዣችን አየነ ታደሰ። አየነ ታደሰ። አለቀ አለቀ። ውጣ ነው የሚለው።
በመጨረሻም ይህ ዝግጅት እንዲያምር፣ ይህ ዝግጅት ዛሬ እንዳያችሁት ሆኖ እንዲሳካ የአንበሳውን ድርሻ በመውሰድ አርቲስቶቹን ከያሉበት ቦታ በማሰባሰብ የአንበሳውን ድርሻ የወሰደው የምታዩቸውን ዲጄዎቹን ዲጄ ቲኒ እና ዲጄ ኤምሲ አመስግኑልኝ። እነሱን በማውጣት አርቲስቶቹን በአጭር ጊዜ ይህንን የቴዎድሮስ አድራ የሚለውን ድርሰት በመድረስና በማዘጋጀት የአንበሳውን ድርሻ ለመሰባሰባችን ዛሬ እንዲህ ደምቀን ብንወጣ በመሆኑ በኩል ትልቁን ድርሻ የተወሰደው በጀርመን የኢትዮጵያውያን የኪነ ጥበብ ማዕከል መስራችና ሊቀመንበር ተፈሪ ፈቃዱን አመስግኑልኝ። እጅግ በጣም አድርገን እናመሰግናለን። ባለፈው የአድዋን ስራ ከሰራን በኋላ የነበረን ጊዜ አጭር ነበረ። በዚህ በአጭር ቀን ውስጥ ተገናኝተን ነው እንዲህ ዛሬ እናንተ የወደዳችሁትን አይነት ስራ የሰራ ነው። ወደፊት ደግሞ በእናንተው ፊት በአፄ ቴዎድሮስ የቅርብ ቤተሰብ በምንወደው በምናከብረው ትንታጉ ፖለቲከኛ አንዱዓለም አራጌ እንዲሁም በጋዜጠኛ ተክሌ የኋላ በሁላችሁም ፊት የተሻለ ስራ እንደምንሰራ ቃል እንገባላችኋለን። እግዚአብሔር ይስጥልን።
አዎ እንግዲህ አሁን አርቲስቶቻችንን ስታሰናብቱ ልጆች ሙዚቃ ከፍቶልን በጭብጨባ በእልልታ ከሸኛችሁ በሌላ ፕሮግራም ልዩ የሆነ ዝግጅት ይዘን እንቀርባለን። ይህን ዝግጅት ስናዘጋጅ የተባበሩ በርካታ ሰዎች አሉ። በገንዘብ ይሁን በሞራል ይሁን በ material ከዚህ ጋር እስከ መጨረሻው ከእኛ ሳይለይ ሁልጊዜ የሚያጅበንና አይዟችሁ የሚለን እሱ ሳንል ልንሰራ የማንችለውን ሰው ጠርተናል። ስለዚህ ተንበርክኬ ይቅርታ እጠይቃለሁ። ስዩም። አዎ እንግዲህ እንደዚህ እንደዚህ ሰዎች እየረሳን ስለሚሄድ በሚቀጥለው ላይ ስየው ወደዚህ ነው እንዳትቀየሙ አደራ እንላለን፣ አደራ እንላለን። አዎ ሁልጊዜ በሙዚቃ ካልታጀበ አንድ ነገር ውጤት የለውም እና ሙዚቃውን ሁልጊዜ የሚያጅብልን እሱ ነው። ከዚህ ጋር እንግዲህ ልክ እንደሱ የረሳናችሁ ሰዎች በአጋጣሚ ተባብራችሁ የምትኖሩ እንዳትቀየሙ እየጠየቅን መጨረሻ ላይ እኔ ፊታቻችሁን ሳገኛችሁ ፊታችሁ እንዳታጠቁሩብኝ እዛው ይቅርታ ጠይቃለሁ። አመሰግናለሁ።